እንኳን አደረሳችሁ ለአዲሱ ዓመት ማለት ነው። ዋዜማ ላይ ነው። ቀደም ብለንም ቢሆን አይደለም። እንኳን አደረሳችሁ፣ እንኳን አደረሰን። አዲሱ ዓመት ብሩህ አዲስ ዓመት እንዲሆንልን ከልቤ ለሁላችንም እመኛለሁ። በዚህ በዋዜማው ተገናኝተን ደግሞ መልካም ምኞት ብቻ ሳይሆን ከዛም ባለፈ ደግሞ ከህዝባችን ለህዝባችን መልሰን ብለን እናንተን ለማገልገል ለማካፈል በደግነት አይደለ እጃችንን ለመዘርጋት ነው በዚህ የተገናኘ ነው። በእንደዚህ ደመቅ ባለመልኩ ደግሞ ላደረጋችሁልን በፍቅር በአክብሮት ላደረጋችሁልን አቀባበል ልባዊ ምስጋና ይድረሳችሁ። ከልብ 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 እናመሰግናለን። ከልብ እናመሰግናለን። በድጋሚ ለሁላችንም 2017 ብሩህ ዓመት እንዲሆንልን ከልብ እመኛለሁ። ብዙ አልናገርም፣ አጠር አድርጌ በጋራ የምናከናውነው ለነገ ተስፋዎቻችን ኢትዮ ቴሌኮም ኔትወርክን ያስፋፋል። በዲጂታል community ውን ማህበረሰቡን empower ያደርጋል፣ በኃይል ያስታጥቃል። እለት ተዕለት ኑሮ እንዲቀልለት እንዲሳለጥለት በርካታ ስራዎችን ይሰራል። ደስ ይላል። ከአባቶቻችን ጀምሮ ወጣቶችም አመራሮችም የኢትዮ ቴሌኮም የአስቻይነት ሚና መጫወት በምታደርጉት የከተማ ልማት የሀገር ልማት ምን እየሰራ እንዳለ በረም ላይ ትንሽ ቆመን እየተወያየን ነበር። ስለዚህ ዛሬ የተገናኘ ነው ኔትወርክ ብቻ አይደለም የምናስፋፋው፣ የዕለት ተዕለት ኑሯችሁን ማሳለጥ ብቻ አይደለም፣ ዲጂታል ኢትዮጵያን በመገንባት ኑሯችንን ማቅናት፣ ኢኮኖሚውን ማሳደግ፣ ማህበረሰባችን የተሻለ ኑሮ እንዲኖረው በርካታ ስራ እየሰራ ነው። እኛ እድለኞች ነን። አስቻይነት ሚና የምንጫወተው በመላው ሀገራችን ነው። 78 ሚሊዮን ደንበኞችን እናገለግላለን። በዓለም ደረጃም እንደዚሁ ተቋማችን ተወዳዳሪ ብቁ ሆኖ ሀገራችንንም ጭምር ተወዳዳሪ እንዲያደርግ ምርትና አገልግሎቶቻችን በኢትዮጵያ ብቻ ሳይወሰኑ ሀገር ተሻግረው እንዲወጡ የሚያደርግ አቅምን እየፈጠርን ያለ ነው። ይህን ብቻችን አይደለም የምንሰራው፣ ከሁላችሁም ጋር ሆነን ነው የምንሰራውና እንደው ሀሎ ሀሎ ከማለት ያለፈ እንደሆነ ያለው ስራችን ሁላችንም እየተገነዘብን ነው። በጋራ እየሰራን ያለነው ስራ ፍሬ እያፈራ ብዙዎችን ያሳተፈ ብዙ የስራ እድልን እየፈጠረ ከቅርብ ጊዜ ወዲህ እንዴት ሀገራችንን ተወዳዳሪ እያደረገ እንዳለ እያንዳንዳችሁ በየቤታችሁ ከምታገኙት በእጃችሁ ላይ ካለው ስልክ ጀምሮ ቴሌብር እንዴት አድርጎ ኃይል እንዳስታጠቀን ግብይታችንን ስርዓቱን እንዳዘመነ አይደለም፣ እንደዚሁም ደግሞ የብድር አገልግሎትን ቁጠባን ጨምሮ የምናገኝበት ሰፊ ስራ እየሰራ ነው። ይሄም የጋራ ስራ ነው ማለት ነው። እንደዚሁም ደግሞ ትውልድን በመገንባት በእጅጉ የሚያምነው ተቋማችን የነገ ተስፋዎቻችንን ዛሬ ልንዘራባቸው ይገባል፣ ልናበቃቸው፣ ልንደግፋቸው፣ ልናግዛቸው ይገባል ብለን በየአመቱ ደግሞ እንዲህ ያለ ፕሮግራም እናሰናዳለን። ቀደም ሲል አቶ በቀለ ሲጠቅሱ እንደሰማችሁት የ digital library ግንባታ ወይም ደግሞ ትምህርት ቤቶችን በ digital library ማገዝ አንዱ digitally empower ማድረግ በቴክኖሎጂ ጋር እንዲተዋወቁ ልጆቻችን ወይም ደግሞ ማስታጠቅ የምንለውን ስራ እንሰራለን። ከዛም ባለፈ ደግሞ ይሄን እሱን የምናደርገው በመላው ሀገራችን እሱን እየሰራን ያለ ነው። ማስፋፊያም ቀጣይም ይኖረናል። ደብተር ቁሳቁሶች ደግሞ በተለይ የኑሮ ደረጃቸው በጣም ዝቅተኛ የሆነ ቤተሰቦች ልጆቻቸውን ወደ ትምህርት ቤት ለመላክ ለሚቸገሩ ደግሞ በእንዲህ ያለ መልኩ በየአመቱ ደብተር እንሰጣለን ማለት ነው። ስለዚህ በዚህ መልኩ ምን ያህል ምናልባት ብዙ ጊዜ የምትጠይቁን ጥያቄ ምን ያህል ነው የሚወጣበት ነው። ስለዚህ 67.5 ሚሊዮን የኢትዮጵያ ብር አውጥተንበታል ማለት ነው። 67.5 ሚሊዮን። ስለዚህ ይህን የምናደርግበት እንዳልኳችሁ በዋናነት የነገው ትውልድ ላይ መስራት ግድ ይለናል። ቤተሰቦችን ማገዝ ያስፈልጋል። ትምህርት ቤቶችንም ማገዝ ያስፈልጋል። መምህራንን እናገዛለን። ምስጉን መምህራን ብለን ከዚህ ቀደም በቁሳቁስም በቴክኖሎጂ የታገዙ እንዲሆኑ ላፕቶፕ፣ ስማርትፎን እንደዚሁ ልገሳ አድርገናል ማለት ነው። ይህን የምናደርግበት ምክንያት በጣም ወሳኝ ነው። ዘመኑ የዲጂታል ነው። ዲጂታልን እያወቁ እየተማሩ እያደጉ መምጣት አለባቸው ብለን እናስባለን። Digital library ዎቻችንን የማስፋፋት ስራም እንደዚሁ አጠናክረን እንቀጥላለን። በዚህ አጋጣሚ ትምህርት ቤቶች ከኛም ጋር ተባብራችሁ እየሰራችሁ ያላችሁ ከልቤ ነው የማመሰግነው። ይህንን አቅም አብረን አሁንም ማጎልበት ይጠበቅብናል። ለነጋችን መልካም ነገር የምንፈልግና የምንጠብቅ ከሆነ ዛሬ እንዲህ አይነት መልካም ስራዎችንና ዘሮችን መዝራት ይጠበቅብናል። ስለዚህ አንደኛም በሰላምም ሁላችንም የኢኮኖሚው ተቋዳሽም እንድንሆን በዓል እየመጣ ነው። በሰላም በደስታ በፍቅር በዓሉን ማሳለፍ እንድንችል መተጋገዝ፣ መተባበር፣ መጋራት ያስፈልጋል። ስለዚህ ማዕድ የማጋራትም ይኖረናል። የምናደርገው በዋናነት እነዚህ በጎ አድራጎት ተቋማት በርከት ያሉ ደግሞ ዜጎችን ማህበረሰብን የሚያግዙ ናቸው። በእነሱ መጠለያ ማለት ነው ወይም አገልግሎት በሚሰጡበት እየሄድን ደግሞ የምግብ እንደዚሁም ድጋፍ እናደርጋለን። ለዛም ከ16 ሚሊዮን በላይ የኢትዮጵያ ብር አውጥተናል ማለት ነው። ፕሮግራሙ አሁን ይሄን በዚህ ያለው ቲሜ በዚህ መልኩ ሲያሰናዳ፣ በተመሳሳይ ሌሎች የኢትዮ ቴሌኮም ከፍተኛ ኃላፊዎች በእነዚህ ፕሮግራሞች ላይ እያስጀመሩ ነው ይሄን እያደረጉ ያሉት ማለት ነው። እኛም ከዚህ ቀጥለን ደግሞ ወደ ሌላው የበጎ አድራጎት ስራችን እንሄዳለን ማለት ነው። በድጋሚ እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን። አዲሱ ዓመት ብሩህ አዲስ ዓመት እንዲሆንልን ከልብ እመኛለሁ። እግዚአብሔር ያክብርልን። በድጋሚ ላሳያችሁንም ፍቅርና መልካም አቀባበል፣ ደማቅ አቀባበል ከልብ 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 አመሰግናለሁ። እግዚአብሔር ያክብርልኝ።
ኢትዮ ቴሌኮም የሀገራችን ኢኮኖሚ ከመደገፍ አልፎ ትውልድን ዓለማችን ከደረሰበት ዘመናዊነት ጋር በማስተሳሰር የማዘመን ስራን በግንባር ቀደም የሚሰራ የሀገራችን ኩራት ድርጅት ነው። በክፍለ ከተማችን የትምህርት መርጃ መሳሪያዎች ከመረዳት እስከ digital library በመስራት የመማር ማስተማር ሂደቱ እንዲሳለጥ 42 ኮምፒውተሮች፣ 2 ፕሪንተሮች፣ 10 ሜጋባይት ኢንተርኔት በመለገስ አሁን ተማሪዎቻችን እና መምህሮቻችን እየተጠቀሙ ይገኛሉ። ለዚህም ክብርት የኢትዮ ቴሌኮም ዋና ስራ አስፈጻሚ በጎነትና አስተዋይነት ትልቅ ስለነበረ በተማሪዎችና በክፍለ ከተማችን ነዋሪዎች ስም በጣም አመሰግናለሁ። አመሰግኑልን። የኢትዮ ቴሌኮም በከተማችን ከሳንሱስ እስከ ኬላ እንዲሁም ከቡራዩ ክፍለ ከተማ እስከ መልካኖኖ በተሰራው አስፋልት መንገድ ላይ ነባር ፖሎች እና መስመሮችን በራሳቸው ባጀት በማንሳት አዲስ መዘርጋት የክፍለ ከተማችን መሰረተ ልማት ለማስፋፋት የላቀ ድርሻ ሲሰጥ ቆይቷል። ለወጣቶች የስራ ዕድል ከመፍጠር አንጻርም ወጣቶችን በማሰልጠን የዲጂታል መታወቂያ እንዲሰጡ የሽያጭ ማዕከል እና ኪዮስክ በመክፈት በዲጂታል መስኩ አዲስ የስራ ዕድል መፍጠር ጀምሯል። በመጨረሻም የክፍለ ከተማችን ነዋሪዎች ፍላጎትና ጥያቄ ለመመለስ እንዲሁም የወጣቶች ማዘወተሪያ ቦታዎች የተጀመረውን የህዝብ ወይም public ኢንተርኔት ማስፋፋት እና ትምህርት ቤቶቻችን ማዘመን ስራ ላይ በጀመራችሁት መሰረት ከጎናችሁ እንድትሆኑ በማክበር እስካሁን ላደረጋችሁት አስተዋጽኦ በክፍለ ከተማ ነዋሪዎች ስም ልባዊ ምስጋናዬን አቀርባለሁ። አመሰግናለሁ።